ጤና ይስጥልኝ፣ እንደምን ውላችኋል። ዛሬ የመጣሁት አንዳንድ ጥያቄዎች አግኝቼ ነው። እነዛን ጥያቄዎች ለመመለስ እሞክራለሁኝ። ጥያቄዎቹ የሚመለከቱት ከ Primal Leadership መጽሐፍ የምዕራፍ 1 ላይ በቀደም ካስተማርኩት ወይም ደግሞ ባወጣኋቸው ዋና ዋና ነጥቦች ላይ መሰረት ያደረገ ነው። የመጀመሪያው ጥያቄ የሚለው ሰው ሁሉ መሪ ነው እንዴት አልሽ የሚል ነው። እና በዛ ዙሪያ እንግዲህ እኔ የማስበውን ነው የምነግረው። በእርግጥ ለረጅም ጊዜ ሲነገረን የኖርነው ወይም የምናውቀው ትልልቅ ቦታዎችን የሚመሩ ሰዎች ድርጅቶችን ሲመሩ፣ አገር ሲመሩ፣ ሚኒስቴሮች እንደዚህ የመሳሰሉ ከፍ ከፍ ያሉ ቦታዎችን ፕሮጀክት የሚመሩ፣ የንግድ ድርጅቶችን የሚመሩ፣ እነዛን ሁሉ ከላይ ሆነው ዋናውን ስራ የሚቆጣጠሩ፣ የሚወስኑ፣ የሚያዙትን ሰዎች ነው መሪዎች ብለን የምናውቀው። ነገር ግን በዚህ አሁን በአመራር ክህሎት ወይም ደግሞ ጽንሰ ሀሳብ ውስጥ ሁሉም ሰው መሪ ነው። ያ ማለት ምን ማለት ነው? እያንዳንዳችን የየራሳችንን ህይወት፣ የየራሳችንን ስራ የምንኖርበትን ስለ ሁሉ የግላችን የሆነውን ነገር በራሳችን ወስነን ነው እንጂ ሌላ ሰው እየመራን አይደለም የምንሄደው። ስለዚህ መሪነት የሚባለው ነገር ህይወትን ራሱ በአግባቡ ይዞ የመሄድና የመምራት ጉዳይን ጭምር የሚያካትት ነው። እንግዲህ በዚህ ውስጥ አንድ ቦታ አይደለም የኛ ህይወት ያለው። በአገር ደረጃ የሚመራን ሰው አለ፣ ግን እያንዳንዳችን የራሳችን ደግሞ የራሳችን ህይወት አለ። ዝቅ ስንል መስሪያ ቤት የምንሰራ ሰዎች ካለን መስሪያ ቤቶቻችን ውስጥ የሚመሩን ሰዎች ይኖራሉ። ከዛ ውጭ ደግሞ ዝቅ ስንል ምናልባት በማህበረሰባችን ውስጥ የሚመሩ ሰዎች ሊኖሩ ይችላሉ። ቤተሰብ ጋር እንወርዳለን። ቤተሰብ የሚመራ ሰው አለ። ከቤተሰብ ውጭ ደግሞ እያንዳንዳችን ግላችንን ደግሞ የየራሳችንን ህይወት እንመራለን። እና የእያንዳንዳችንን ህይወት መምራት መቻል በራሱ የመሪነት ክህሎትን የሚጠይቅ ነው። መሪነት ክህሎት ሰብአዊ ክህሎት ነው። ያ ማለት ምን ማለት ነው? በተፈጥሮ ያለን ነገር ግን ማህበራዊ በመሆናችን የተነሳ ከሌሎች ሰዎች ጋራ ከልጅነት ጀምሮ የምንኖር ስለሆነ ግንኙነቶቻችንን የምንይዝበት ዋናው የምናሳድግበት ወይም ግንኙነቶቻችንን የምንይዝበት፣ የምናሳድግበትና የራሳችንን ደግሞ የምንፈልጋቸውን ነገሮች የምንከውንበት ነገር ነው። ስለዚህ ይሄንን ነው እንግዲህ የመሪነት ክህሎት ወይም ደግሞ መሪነት ያን ለአንድ ሰው ለተወሰኑ ሰዎች ብቻ የተሰጠ ነገር አይደለም። እያንዳንዳችን የራሳችንን ህይወት ስለምንመራ ሁላችንም መሪዎች ነን የሚባለው ለዚህ ነው። ሌላው መሪዎች የተለያየ አይነት ትርጉም ሊሰጣቸው ይችላል። ነገር ግን መሪ ማለት ጥሩ መሪ የሚያሰኘው ጥሩ የሚናገር፣ ሰዎችን ይዞ ወይም የሰዎችን ሀሳብ ተቀብሎ እንደ ራሱ ሀሳብ አድርጎ አዳብሮ አሳድጎ ሌሎችን ሰዎች በስሜት አነሳስቶ ይዞ የሚሄድ፣ የሌሎችን ጉዳይ የሚያዳምጥ፣ ጆሮ የሚሰጥ እና የሚያነቃቃ ማለት ነው። የሚያነቃቃ ዓላማ ያለው፣ ራዕይ ያለው ነው መሪ ማለት ያ ነው። እንግዲህ ይሄንን ደግሞ ካልን ይሄንን በትልልቆቹ ላይ ብቻ አይደለም የምናየው፣ በስልጣን ረገድ ወይም ደግሞ በእድሜ ሊሆን ይችላል ወይም በማህበረሰብ በሚሰጠው ቦታ ከፍተኛ ቦታ ላይ ያሉ ሰዎች ላይ ብቻ የምናየው ነገር አይደለም። ይሄ በእያንዳንዳችን ህይወት ውስጥ የምናየው ነው። እኔ መናገር እችላለሁ። እኔ ሰዎችን ላይ ተጽዕኖ ማድረግ እችላለሁ። በአስተሳሰብ የራሴ ራዕይ አለኝ። ከሌሎች ጋር ሆኜ ደግሞ ልሰራ የምፈልጋቸው ራዕዮች አሉኝ፣ አላማ አለኝ። ይሄ ሁሉ የመሪነትን መሪ ማሟላት ያለበትን ነገር ሁሉ እኔም እንደ ሰው እንደ አንድ ግለሰብ ላሟላው እችላለሁ። ስለዚህ ሁሉም ሰው መሪ ነው ስንል ይሄንን ነው። እና መሪዎች ያላቸውን ክህሎቶች ለእያንዳንዳችን ህይወት አስፈላጊ ናቸው። በእያንዳንዳችን ክህሎቶች ውስጥም እንትን እንላቸዋለን፣ እንጠቀምባቸዋለን። በዛ ምክንያት ነው መሪነት ወይም ደግሞ የመሪ ክህሎት በማንኛችንም ውስጥ አለ። መሪነት ለሁላችንም የተሰጠ ነው የሚባለው ለዛ ነው። ምናልባት በመጽሐፉ ውስጥ እየቀጠልኩ ሲሄድ እነዚህን ነገሮች አብሬ እያገናዘብኩ በሌሎቹ ምዕራፎች ውስጥ ለመጥቀስ እሞክራለሁ። ሌላው ሁለተኛው ጥያቄ የተነሳው መሪ እንዴት ነው የሰውን ሁሉ ስሜት ሊረዳ የሚችለው የሚል ነው። እንግዲህ መሪ ሌሎችን አነሳስቶ የራሱንም ስሜት በዛ ውስጥ እያየ እያንጸባረቀ የሚሰራ፣ ለዓላማ የሚሰራ፣ ለስሜቱ የሚሰራ፣ ለስኬቱ የሚሰራ ማለት ነው። ስለዚህ የሰዎችን ስሜት ማዳመጥ የሚችለው ምክንያቱም እያንዳንዱ እሱ በሚመራቸው ቡድን ሊሆን ይችላል፣ ጓደኞች ሊሆን ይችላል፣ አካባቢ ሊሆን ይችላል፣ ወይም ቤተሰብም ሊሆን ይችላል። እነዛን ሰዎች በሙሉ የሚያሳትፍ፣ እነዛን ሰዎች በሙሉ የሚያረጋቸው ነገሮች የእኔ ነው ብለው ሊሄዱ በሚያስችላቸው መንገድ ስሜታቸውንና ሀሳባቸውን ይዞ መቀጠል መቻል አለበት፣ ይዞ መሄድ መቻል አለበት። ስለዚህ የመሪ ስሜት የሌሎቹን የመረዳት ተሰጥኦ፣ የሌሎችን የመረዳት ችሎታው ወይም ደግሞ ፍላጎቱ ከፍተኛ ነው። ስለዚህ ሌሎችን ለመረዳት ምንም ምንድን ነው ስሙ፣ ምንም የሚያቅተው ነገር መሆን የለበትም። ወይም ደግሞ ያ በየቀኑና በየጊዜው የሚሰራው የሚያደርገው እና እንዲሁም ደግሞ በፍላጎት በምርጫው ደስ ብሎት የሚያደርገው ነገር ነው ማለት ነው። ስለዚህ ለመሪ በአካባቢው ያሉ አብሮት የሚሰሩ ሰዎች ለሁሉም እኩል ዋጋ ይሰጣል። ለሁሉም ስሜት ዋጋ ይሰጣል። ለሁሉም አስተዋጽኦ ዋጋ ይሰጣል። ሀሳባቸውን ይወስዳል። ሀሳባቸውን ደግሞ በስኬታማ አድርገው ሊሄዱ የሚችሉበትን እድሎች ይሰጣል። አሁን ለምሳሌ ልጠቅሰው የምፈልገው በ team ወይም በቡድን ስራ ውስጥ በቡድን ውስጥ ያሉ ሰዎችን ስሜትና ሀሳብ በሙሉ ይዞ የሚሄድ መሪ፣ ያን ወደ ስኬት የሚያደርስ መሪ ነው ጥሩ መሪ የሚባለው። በዛ ጊዜ ምንድን ነው የሚሆነው? በቡድን ውስጥ ያሉትን ሰዎች ፍላጎት፣ ጥያቄ፣ ስሜት እና ጥረት መስራት እድል እንዲኖራቸው እያደረገ አብሯቸው ወደ ስኬት የሚወስድ ማለት ነው። በቤተሰብ ደረጃም ከወሰድነው እንደዛ ነው። የቤተሰብ መሪ ቤተሰብ ውስጥ ያሉትን ሰዎች ፍላጎት በትክክል አድምጦ በትክክል ተረድቶ የሚያስፈልጋቸውን ነገር እያሟላ የሚሄድ ነው ጥሩ የቤተሰብ መሪ የሚባለው። እንግዲህ ያን በዛ እንኳን ምሳሌ ሁላችን ሊያጋጥመን የሚችል ነገር ስለሆነ ነው ቤተሰብን ያነሳው። ጥሩ ቤተሰብ የሚመራ ሰው በቤተሰብ ውስጥ ያሉትን የሁሉንም ሰዎች ፍላጎት፣ የሚወዱትን፣ የሚጠሉትን ያን ሁሉ ያውቃል ማለት ነው። ስለዚህ የሁሉን ሰዎች ስሜት የማወቅ የመረዳት አቅም፣ ችሎታ፣ ብቃት አለው እና ያንን የማሳደግ ጉዳይ ነው። እያንዳንዳችን ይሄ ሁሉ ብቃት አለን። ከልጅነት ጀምሮም እየተማርንና እያደግን ስንመጣ የምናዳብራቸው ከጓደኞች ጋር በመሆን፣ በትምህርት ቤት፣ በጨዋታ፣ በሌሎች ነገሮችም እነዚህን ክህሎቶች ነው እያዳበርን የምንመጣው። እያንዳንዱ ነገር ብዙ ሊያስወራና ሊያነጋግረን የሚችል ጉዳዮች አሉበት። ነገር ግን እኔ አሁን ጠቅለል ጠቅለል እያደረግኩ ነው የምመልሰው፣ ብዙ ጊዜ እንዳልወስድ ነው። ይሄ ራሱ ሰፊ አርዕስት ነው። መሪ እንዴት ነው የሌሎችን ፍላጎትና ስሜት የሚረዳው የሚለው ነገር በጣም ሰፊ አርዕስት ነው። ያንን ለመረዳት መሪ ለራሱ ምን ማድረግ አለበት? ምን አይነት ሰው መሆን አለበት? ምን አይነት ክህሎት፣ ምን አይነት ስሜት፣ ምን አይነት አስተሳሰብ ይዞ መሄድ አለበት የሚለው ነገር በዝርዝር ሊታይ የሚገባውና እያንዳንዱ የራሱ የሆነ በጣም ሰፊ ትንተና ሊያሰጠው የሚችለው ነው። ለመጀመሪያ ያህል ነው እኔ በዚህ መጽሐፍ የጀመርኩት እንጂ እነዚህ ነገሮች ውስጥ ወደፊት ስንገባበት የምናያቸው ይሆናሉ። ለምሳሌ የሚቀጥለው ጥያቄ የሚለው መሪስ የራሱን ስሜት መቼ ነው የሚጠብቀው ይላል። መቼ ነው የራሱን ስሜት መጠበቅ ወይም ለራሱ ስሜት ቦታ የሚሰጠው የሚል ጥያቄ ነው ያለው። እና እንዴት ነው መሪስ የራሱን ፍላጎት ሊያስኬድ የሚችለው የሚለው ጥያቄ አሁን ከሚኖረው ወይም ደግሞ ሊሰራ ከሚፈልገው አካባቢ ጋራ ነው መሪ አብሮት መሄድ ያለበት። የመሪ ስሜት የሚጠበቀው የሚፈልገው የሚወደው ነገር ሲሰራ ነው። ያን ሊሰራ የሚችለው ብቻውን አይደለም። ያን ሊሰራ የሚችለው ከሌሎች ጋር በመሆን ነው። ቤተሰብ ከሆነ፣ የቤተሰብ መሪ ከሆነ ከቤተሰቡ ጋር ነው ሊሰራ የሚችለው። ስለዚህ የቤተሰቡን ስሜት አረካ ማለት የራሱን ስሜት አረካ ማለት ነው። ምክንያቱም ኃላፊነት ስላለው ያ ሰው የቤተሰብ መሪ የሆነው ያን ኃላፊነት የሚወጣው የቤተሰቡን ፍላጎት ሲያሟላ ብቻ ነው። ስለዚህ ያ ማለት ምንድን ነው? ለዛ መሪ ለቤተሰቡ ያለውን ራዕይ፣ ለቤተሰቡ ያለውን ፍላጎት፣ ለቤተሰቡ ያለውን ዓላማ እግቡ ማድረስ ነው የእሱ ስሜትና ፍላጎት። ያንን ማድረግ የሚችለው የቤተሰቡን ፍላጎት ሲያሟላ ነው ማለት ነው። ስለዚህ ያን የቤተሰብ ፍላጎት ለማሟላት ከቤተሰቡ ጋር አብሮ መሄድ መቻል አለበት። እና እንግዲህ ይሄ እዚህ ጋር ነው መሪ የራሱን ስሜት ማለት ለሌሎቹ አብሮት የሚሰሩት ሰዎች ወይ አብረው የሚኖሩት ሰዎች ስሜት ማለት ነው። እና መሪ ስሜቱን የሚያገኘው ወይም ስሜቱን የሚዳስሰው፣ ስሜቱን የሚያረካው በሚሰራው ስራ፣ በሚያገኘው የስራ ውጤት ነው። ያን ደግሞ የሚያደርገው ከሌሎች ጋር አብሮ በመሆን ነው። እና መሪ ስሜቱን ይፈልጋል፣ ስሜቱን ያገኛል። ስሜቱ የሚፈልገውን ነገር፣ የሚሻውን ነገር ሆኖ ያገኛል፣ ውጤት ያገኝበታል ማለት ነው። ሌላው እንግዲህ ሶስተኛው ጥያቄ የሚለው ደግሞ መሪ ፊት ለፊት ብቻ ያለ ነው ወይ? ከመጀመሪያው ጋር የተያያዘ ይሆናል ትንሽ የሚሉ አሉ። እኔ ይሄንን እንግዲህ ሳይ የቤተሰብ መሪ ስንል ለምሳሌ አባት ወይ እናትን ብለን ልናስብ እንችል ይሆናል። ነገር ግን አንዳንድ ጊዜ ከበስተኋላ ሆነው የሚመሩ ሰዎች አሉ። በተለያየ መንገድ መስሪያ ቤቶችም ውስጥ ብንሄድ እንደዚህ ነው። በጣም አስፈላጊ የሆኑ የሆነ በቃ ተፈጥሯዊ ተሰጥኦ ያላቸው ግን ከኋላ ሆነው የሚመሩ ሰዎች አሉ። አይታዩም። ብዙ አብዛኛው ሰው የማያውቃቸው ናቸው። ግን ከበስተጀርባ በጣም አስፈላጊ የሆኑ ማስታወሻዎችን፣ ሰዓት እንዲጠበቅ፣ ጊዜ እንዲጠበቅ፣ አንዳንድ ቦታዎች ላይ የተረሱ ነገሮች እንዳይኖሩ የሚያስታውሱ፣ ያ ነገር እንዲሰራ የሚያግዙ፣ በብዙ በተለያየ አይነት መንገድ የሚረዱ ሰዎች አሉ። እንደው ለምሳሌ መጥቀስ እኔ አሁን የምፈልገው እድር አካባቢ በተለይ በተለይ በሴቶች እድር፣ ሴቶች እድር ላይ ትንሽ ስላጠናሁ እነሱን በጣም ስለምወዳቸው ከዛ ምሳሌ ልስጥ። አሁን አንድ አደጋ በሚፈጠርበት ጊዜ የሴት እድር መሪዎች አሏቸው። ሊቀመንበር፣ ምክትል ሊቀመንበር፣ ጸሐፊ፣ ንብረት፣ ገንዘብ ያዥ አሏቸው። እና አንድ ችግር በአንድ ቤተሰብ ውስጥ በሚፈጠር ጊዜ መልእክት አንድ ሰው ጋር ነው የሚሄደው፣ ሁሉም ጋር ሊደርስ አይችልም። ስለዚህ መልእክቱ የደረሳት ሴት ከኋላ ሆና ወይም ደግሞ በቅርብ ያለች ሴት ቤተሰብ ውስጥ ገብታ የሚያስፈልገውን ነገር ሁሉ አዘጋጅታ ወይ አይታ ነው ለሌሎች መልእክት የምትልከው ማለት ነው። በተለይ ለሊቀመንበር፣ ለምክትል ሊቀመንበር ወይም እንደዛ አይነት ኃላፊነት ላይ ላሉ ሰዎች መልእክት ትልካለች። እና እነዛ ናቸው ለሌሎች አባሎች በሙሉ መልእክት እንዲደርስ የሚያደርጉት። እነዛ ሰዎች ናቸው እንግዲህ ከዛ በኋላ ተራ ወጥቶላቸው መስራት የሚገባቸው ሰዎች የሚገቡት። መጀመሪያ ግን የምትኖሩ ወይም በቅርብ የሚኖሩ አንድ ወይ ሁለት ሰዎች ሊሆኑ ይችላሉ። የመሪነት ከበስተጀርባ ሆነው የመሪነት ስራ ይሰራሉ። ቤት ማስተካከል ሊሆን ይችላል። የጎደለ ነገር ማየት ሊሆን ይችላል። ችግር ከደረሰባት ሴት ጋር በቅርብ ሆነው ወዲያው ተነጋግረው ቤቷ ገብተው ስራ የሚጀምሩት እነሱ ናቸው። እና በኋላ ነው ሌላው ግብረ ኃይል የሚገባው ማለት ነው። እና እንግዲህ እንዲህ አይነት ሁኔታዎች የሚሰራባቸው ሁኔታዎች አሉ፣ ማነው ጊዜዎች አሉ። እና በአንዳንድ ጊዜ በመስሪያ ቤትም ውስጥ የሚፈጠሩ ሰዎች አሉ። ከኋላ ሆነው የነገሮችን መስተካከል፣ የአንዳንድ ስራ እንዳይጎል ወይ እንዳይስተጓጎል ከኋላ ሆነው የሚያስተካክሉ ሰዎች አሉ። እነዛ ሰዎች ድንቅ የሆኑ መሪዎች ናቸው። ፊት ለፊት አያወጡም፣ ነገር ግን ብዙ ነገር ሲያስተካክሉ እናያለን። እና መሪነት በተለያየ አንጻር ልናየው እንችላለን። እና አንዳንድ ጊዜ የእይታም ጉዳይ ይመስለኛል። ከፊት ያሉትን ሰዎች ብቻ የምናይ ሰዎች ልንኖር እንችል ይሆናል። እነዛም መሪዎች ናቸው። ነገር ግን ሌሎች ደግሞ ከበስተኋላ ሆነው ብዙ ነገር የሚያከናውኑ ሌሎች መሪዎች አሉ። እና እነዛንም ቢሆን በዛው ከፊት ለፊት እንደሚታዩት ሁሉ ለስራውና ለውጤቱ ከፍተኛ አስተዋጽኦ ያላቸው ከኋላ የሆኑ ሰዎች አሉ። ስለዚህ leading from the back ወይም ደግሞ from behind የሚሏቸው የሚባሉት ወይም ከኋላ ሆነው የሚመሩ፣ ከኋላ ሆነው የሚያስተካክሉ ሰዎች እንዳሉ ይሄ ጥያቄ ይህንን እንትን ያነሱልኝ ሰው አመሰግናለሁኝ። ሌላው አንደኛው ደግሞ ያነሱት ከተወሳሰበ ከተረበሸ ነገር ውስጥ እንዴት መሪ ሊፈጠር ይችላል የሚል ነው። ይሄ ተፈጥሯዊ ነገር ነው። ብዙ ጊዜ አንዳንድ ችግር ሲፈጠር፣ አንዳንድ አደጋ በሚፈጠርበት ጊዜ እንዲሁ ከዛ መካከል የማይታሰቡ ሰዎች ሰው ሲያስተናብሩ ማየት እንችላለን። ነገሮች ሲያስተካክሉ ማየት እንችላለን። እና ያ ሊፈጠር ይችላል ተፈጥሯዊ ነገር ስለሆነ በችግሮች ወቅት የማይታሰቡ ሰዎች አንዳንድ ጉዳዮችን እየመሩ ልናገኛቸው እንችላለን። ይህንን በእያንዳንዳችን በየአካባቢያችን ባለው እንሞክረውና እስቲ በዚህ ጉዳይ ላይ ያለንን ሀሳብ ብንካፈል ደስ ይለኛል። እና እንግዲህ ለዛሬ እነዚህን ጥያቄዎች ነው የመለስኩት። እነዚህን ጥያቄዎች የላካችሁልኝ ሰዎች በጣም አመሰግናለሁ። ጥሩ ጥያቄዎች ናቸው። ከዚህ በተረፈ እንግዲህ ከአንዳንድ ልምዶቻችን ደግሞ ለማካፈል የምንፈልግ ሰዎች ካለን መልእክት ብትልኩልኝ በዛው መጠን እኔም ዝግጁ ነኝ። በሀሳብ መቀያየር እንችላለን። ምን አይነት መሪዎች ነው ከዚህ በፊት አጋጥመውን የነበረው? ምን የተማርነው ነገር አለ? ከሌሎች ሰዎች አመራር የተማርናቸው ነገሮች ምንድን ናቸው? ጠቃሚ ነገሮች ምንድን ናቸው? ወደፊት እኛ ልንጠቀምበት የምንችል፣ ማለት ልንተገብረው የምንችል ወይም ደግሞ እንዳናደርገው ያደረጉን የመሪዎች ልምድ ምንድን ነው ያለን? በተለይ ከራሳችን ህይወት ጋር የተያያዘ፣ ስለ ሌሎች ሳይሆን ስለ ራሳችን የገጠሙንን ነገሮች ብትጽፉልኝ እና ብንነጋገርበት ደስ ይለኛል። ለአጭር ጊዜ ነው የመጣሁት፣ ጥያቄዎችን ለመመለስ ነው። እንግዲህ ሐሙስ ደግሞ እንገናኛለን። ሐሙስ ወይ ዓርብ ማስታወቂያ እለቃለሁኝ። ሁለተኛውና ሶስተኛውን chapter ወይም ምዕራፍ በዚህ መጽሐፍ ዙሪያ እንቀጥላለን። እንግዲህ ለዛሬ ያለኝ የሆነው ቸር ይግጠመን። ሰላም ሁኑልኝ።